ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ሐሙስ ታህሳስ 24 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን ተጀምረዋል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአክሱም ከተማ ሂጃብ መከልከሉን በተመለከተ ምንም አይነት መፍትሄ እንዳልተሰጠው አስታወቀ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከ190 ያላነሱ የቅዳሜና የእሁድ ገበያ ማዕከላት ማደራጀት መቻሉን አስታወቀ። የኢትዮጵያ ንግድ ባንክ ተቀማጭ ገንዘብ 1.9 ትሪሊየን ብር መድረሱን ይፋ አደረገ። ከውጭ በዩናይትድ ስቴትስ ኒው ኦርላይንስ ከተማ ውስጥ አዲስ ዓመትን እያከበሩ በነበሩ ነዋሪዎችና ጎብኚዎች ላይ በተፈጸመ ጥቃት 15 ሰዎች ሕይወታቸው ማለፉ ተነገረ። ፖፕ ፍራንሲስ ሀብታም ሀገራት ለድሃ ሀገራት እርዳታ እንዲያደርጉ ጠየቁ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአክሱም ከተማ ሂጃብ መከልከሉን በተመለከተ ምንም አይነት መፍትሄ እንዳልተሰጠው አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው መግለጫ ሀገራችን ኢትዮጵያ ሰላምና መረጋጋት ለማስፈን ከፍተኛ ርብርብና በሃይማኖት አባቶች ጸሎት በምናደርግበት በአሁኑ ወቅት በተጻራሪው አንዳንድ ቦታዎች ላይ የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛሉ ብሏል። ምክር ቤቱ በትግራይ ክልላዊ መንግስት መስተዳድር የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን የእምነት አለባበስ ሂጃብ አስመልክቶ ትምህርታቸውን በሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል ብሏል። ከዚህ ባሻገር አንዳንድ ተማሪዎችና ቤተሰቦቻቸው በስር የቆዩ በመሆኑ ጉዳዩን ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር ሲነጋገርበት መቆየቱን ካሁን አሁን ሁነኛ መፍትሄ እስኪገኝ በትዕግስት እየጠበቀ እንደሆነ ገልጿል። ነገር ግን ምንም አይነት እልባት አለመኖሩን በተግባር መረዳት ችያለሁ ብሏል። የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበራቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ያለው ምክር ቤቱ የክልሉና የፌዴራል መንግስት የሃይማኖት ተቋማት ጉባኤ ጽሕፈት ቤቶች በዓለም አቀፍ የሰብአዊ መብቶች ሕግጋትና በሕገ መንግስቱ አንቀጽ 27 መሰረት በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩበት ሀገር እሴቱን የሚሸረሽር ተግባር መፈጸሙን በጥብቅ እናወግዛለን ብሏል። በመሆኑም የሙስሊም ማህበረሰብ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲደረጉና የሚመለከታቸው የመንግስት አካላትም ይህንኑ እንዲያስፈጽሙ ምክር ቤቱ ጠይቋል። ይህንን ድርጊት በፈጸሙ ግለሰቦች ላይ ደግሞ ሕጋዊ እርምጃ እንዲወሰድም ጥሪ አቅርቧል። ከሰሞኑ የአክሱም ሴት ሙስሊም ተማሪዎች ሂጃብ አድርጋችሁ አትገቡም በመባላቸው ከትምህርት ገበታቸውን እንዲወጡ መደረጉ መግለጻቸው ይታወሳል። ይህ በእንዲህ እንዳለም የትግራይ ትምህርት ቢሮ በአሁኑ ሰዓት የተለየ አዲስ መመሪያና ክልከላ ባልወጣበት የነበረውን የአለባበስ ስርዓት የሚቀይር አዲስ ጥያቄ ባልቀረበበት ሁኔታ የአክሱም ከተማ እስልምና ጉዳዮች ያቀረበው ጥያቄ ተቀባይነት የለውም ሲል አሳውቋል። ቢሮው ለአክሱም የትምህርት ጽሕፈት ቤት በጻፈው ደብዳቤ ተማሪዎች በትምህርት ገበታ ምን አይነት አለባበስ መከተል እንዳለባቸው የሚያዝ የቆየ መመሪያና አሰራር አለን ሲል ምላሽ ሰጥቷል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከ190 ያላነሱ የቅዳሜና የእሁድ ገበያ ማዕከላት ማደራጀት መቻሉን አስታወቀ። የገበያ ማዕከላቱን ከ3 ዓመታት በፊት በአምስት የገበያ መዳረሻዎች የተጀመሩ ሲሆን ዛሬ ላይ ከ190 በላይ ማድረስ መቻሉን የከተማ አስተዳደሩ ንግድ ቢሮ ኃላፊ ሀቢባ ሲራጅ ተናግረዋል። መሰረት ነቃ።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምርት አቅርቦት ለገበያ ማረጋጋት በሚል መሪ ቃል ባለፉት ዓመታት በሶስቱም የግብርና ምርቶች መሸጫ ማዕከላት በ197 የቅዳሜና እሁድ ገበያዎች ምርት በማቅረብ ለገበያ መረጋጋት ትልቅ አስተዋጽኦ ላበረከቱ አምራችና አቅራቢዎች የፌዴራልና የአዲስ አበባ ከተማ ከፍተኛ የስራ ኃላፊዎች በተገኙበት የእውቅና መስጠት ፕሮግራም አካሂዷል። በሂደቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ በከተማዋ ዛሬ ላይ ከ190 የሚልቁ የቅዳሜና እሁድ የገበያ ማዕከላት ማደራጀት መቻላቸውን ተናግረዋል። የገበያ ማዕከላቱም ለከተማዋ ሕብረተሰብ የሚኖራቸው ጠቀሜታ ላቅ ያለ መሆኑን አክለው ተናግረዋል። የገበያ ማዕከላቱ አስፈላጊና ተፈላጊ መሆናቸውን ለማጠየቅ ከ3 ዓመታት በፊት አምስት የነበሩት ማዕከላቱ ዛሬ ላይ ከ190 መላቃቸው እማኝ ነው ብለዋል።
2014 በአምስት የቅዳሜና የእሁድ ገበያ ማዕከላት የተጀመረው ዛሬ ላይ እንደምታዩት 197 ገበያ ማዕከላትን ቅዳሜና እሁድ ገበያ ማዕከልን ማደራጀት ተችሏል። ይሄ ትልቅ ስኬትና ትልቅ ውጤት ነው። ለሸማቹም ለነጋዴውም በጣም ከፍተኛ ውጤት የተመዘገበበት ነው። ከዚህ ውጪ በአዲስ አበባ ከተማ አስተዳደር በግል አጋርነት የተገነቡት ወደ 29 ዳቦ ቤቶችን በማስገንባት ሸገር ዳቦንና ብራንድ ዳቦን ጨምሮ ሰፋ ያለ ቁጥር የዳቦ ምርት ከተማው ላይ እንዲመረት ተደርጓል። ከዚህ በተጨማሪ የህብረት ስራ ኮሚሽኑ የሚሰራው በተጨማሪ ደግሞ በ2015 ላይ የንግድ ድርጅትን በማቋቋም አላግባብ የኑሮ ውድነትን ለመከላከል የእነዚህ የመንግስታዊ ተቋማቶች ከማህበረሰቡ ላይ ኑሮ ጫናውን ለማቃለል በርካታ ስራዎችን እየሰሩ ይገኛሉ።
ኃላፊው አክለው መሰል የገበያ ማዕከላትና ማህበራት መኖራቸውን ተከትሎ ባለፈው ያለፉ ሃይማኖታዊ በዓላት ያለምንም የምርት እጥረት ማለፍ መቻላቸውን አመላክተዋል። የምንገኘው የገና በዓል ዋዜማ ላይ መሆኑን ያስታወሱት የስራ ኃላፊዋ የገበያ ማዕከላቱ ምንም አይነት የምርት እጥረት እንዳይኖር እንደሚያደርጉ ያላቸውን እምነትም አብራርተዋል። ዛሬ ላይ በመዲናዋ በየትኛውም አካባቢ ተዘዋውሮ ማየት ቢቻል የምንም አይነት ምርት እጥረት የለም ሲሉ ወቅታዊ ሁኔታውን ገልጠው ለበዓሉ የሚያስፈልጉ ግብዓቶችንም ከወዲሁ በበቂ ሁኔታ ማስገባት ተችሏልም ብለዋል።
በዚሁ መግባብ ባለፉት ጊዜ ያሳለፍናቸው የሃይማኖታዊም ሆነ የተለያዩ በዓላቶች ያለምንም አዲስ ዓመትን ጨምሮ ያለምንም ጭማሪ እንደዚሁም ደግሞ የምርት እጥረት ሳይገጥመን በዓላቶችን ለማሳለፍ ችለናል። አሁንም የገና ዋዜማ ላይ ነው ያለነው። የገና ዋዜማ ላይ ባለንበት ሁኔታ አዲስ አበባ ውስጥ ምንም አይነት የምርት እጥረት እንዳይፈጠር አድርጓል። እነዚህ ቅዳሜና እሁድ ገበያዎች፣ ህብረት ስራ ኮሚሽን፣ ንግድ ድርጅቶች፣ ገበያ ማዕከላቶች ላይ የሚያቀርቡት ምርቶችን ከክልልም ትስስር ፈጥሮ የሚያመጡት አዲስ አበባ ከተማ ላይ ዛሬ በየትኛውም corner ብንዞር የትኛውም አይነት የምርት እጥረት የለም። የምርት እጥረትን በበቂ ሁኔታ ለበዓሉ ማስገባት ችሏል። ለዛም ነው ንግድ ቢሮ ምስጋና ይገባቸዋል፣ ኑሮውን ለማረጋጋት የሚሰሩትን ስራ ለማመስገን ዛሬ ይሄንን መድረክ የፈጠረው ማለት ነው።
በመጨረሻም በመዲናዋ በሚገኙ በሁሉም ወረዳዎች የቅዳሜና እሁድ ገበያ ማዕከላትን ማደራጀት የቻለው የከተማዋ ንግድ ቢሮ አጋር ላላቸው አካላት ምስጋናና እውቅና ሰጥቷል። በማከልም ከክልል ምርት አቅራቢዎች ጋር የአጋርነት ስምምነት አካሂዷል።
ሀገራዊ የኮንስትራክሽን ማኔጅመንት አቅምን በመገንባት የዘርፉን ተወዳዳሪነትና ውጤታማነትን ያሻሽላል የተባለለትን ኮንስትራክሽን ምህንድስናና የማኔጅመንት ልዕቀት ማዕከል ግንባታ ለማስጀመር የሚያስችል የውል ስምምነት ተካሄደ። የልዕቀት ማዕከሉን መገንባት የኮንስትራክሽን ዘርፉን ተወዳዳሪነትና ውጤታማነት በማሻሻል በማህበራዊ ኢኮኖሚ እድገት ላይ የሚጫወተው ሚና እንዲያረጋግጥ የሚያስችል ነው ተብሏል። በተጨማሪም የቴክኖሎጂ ሽግግሮችን በማሳለጥ ከውጭ የሚመጡ የዘርፉ ግብዓቶች በሀገር ውስጥ እንዲመረቱ ሚናውን በመወጣትና የተበታተኑትን የዘርፉ የልማት ጥረቶችን በማቀናጀት ውጤታማ እንዲሆኑ ከፍተኛ ሚና የሚጫወት እንደሆነ በመርሃ ግብሩ ላይ ተገልጿል።
የኮንስትራክሽን ኢንዱስትሪያችን ከግማሽ ምዕተ ዓመት በላይ ዕድሜን ያስቆጠረ አንጋፋ ኢንዱስትሪ ሲሆን እንደ ሀገር የሚነደፉ ብዙ ዘርፈ ብዙ የልማት ፕሮጀክቶች ላይም ግንባር ቀደም ተዋናይና አስቻይ በመሆን የራሱን በጎ አሻራ ሲያሳርፍ የቆየ ወሳኝ ኢንዱስትሪ ነው። ይህ ኢንዱስትሪ በስሩ ከፍተኛ የምህንድስናና የአርኪቴክቸር ባለሙያዎች፣ መለስተኛ ባለሙያዎችን፣ የግንባታ ሙያተኞችን፣ በጉልበት ስራ የሚያገለግሉ ዜጎችን፣ የግንባታ ግብዓት አቅራቢዎች፣ የግንባታ ማሽነሪ አቅራቢና አከራዮችን፣ ጥቃቅንና አነስተኛ ድርጅቶችን በቀጥታ በማሳተፍ እንዲሁም ለማኑፋክቸሪንግ ዘርፉ መነቃቃት የሚፈጥር ወሳኝ ዘርፍ ሲሆን በሸቀጣሸቀጥ፣ በመኝታ፣ በምግብ፣ በመጠጥና በመሳሰሉት አቅርቦት አገልግሎት ላይ ለሚሰማሩ ብዙ ዜጎች ደግሞ በተዘዋዋሪ መንገድ የስራ በር በመክፈት በጥቅሉ ለብዙ ዜጎች ከፍተኛ ስራ ዕድል የሚፈጥር ወሳኝ ዘርፍ ከመሆኑ ባሻገር በቅርብ ዓመታት መረጃዎች መሰረት እስከ 22% የደረሰ የ GDP contribution ያለው ለሁለንተናዊ ልማትና ለሀገር እድገት ወሳኝ ሚና የሚጫወት ቁልፍ ዘርፍ እንደሆነ ይታወቃል።
ይሁን እንጂ ዘርፉ በአሁኑ ወቅት በፍጥነት ሊቀረፉ የሚገባቸው ችግሮች እንዳሉት ያስታወሱት ምክትል ዳይሬክተሩ፣ ለዚህም በዋናነት ዋና ዋና ፕሮጀክቶች ከሀገር ውስጥ ተቋራጮች ይልቅ ለውጭ ተቋራጮች መስጠታቸው አንዱ ማሳያ ነው ብለዋል። እንደ ሪፖርተራችን ሚስትረ ስላሴ ዘገባ በዚህ ፕሮጀክት ሂደት ውስጥ የተለያዩ ችግሮች መኖራቸው የጠቀሱት የልህቀት ማዕከሉ ዴስክ ኃላፊ ተክለ ጻድቅ ተክለ አረጋይ ከዚህ ውስጥም አንዱና ዋነኛው ተፎካካሪ ያለመሆኑ ነው ሲሉም ተደምጠዋል።
አንዱ ችግራችንና ፈተናችን የሆነው የእኛ ኮንስትራክሽን ኢንዱስትሪ ቅድም ኢንጂነር ዳዊት ሲያነሳው እንደነበረው ረጅም እድሜ ቢኖረውም competitive አይደለም። So እንዴት competitive እናደርገዋለን የሚል እዚህ center of excellence ላይ የሚሰራ ይሆናል። በምን ስንል የ capacity building ለኢንዱስትሪ ተዋናዮች፣ ለኮንትራክተሮች፣ ለአማካሪዎች for different disciplines of engineering እንትን ላይ የሚሳተፉትን ሁሉ የ capacity building ስራ በመስራት ማለት ነው።
ይህ የልህቀት ማዕከል ግንባታ ፕሮጀክትም በተለያየ ሙያ ዘርፍ ለሚገኙ ኢትዮጵያውያን ዜጎች በቀጥታ እንዲሁም በተዘዋዋሪ የስራ ዕድል እንደሚፈጥር በፊርማ መርሃ ግብሩ ላይ ተመላክቷል። የኢትዮጵያ ንግድ ባንክ ተቀማጭ ገንዘብ 1.9 ትሪሊየን ብር መድረሱን ይፋ አደረገ። ለተቋሙ እንደሚያበረክቱት ሚና ቢለያይም ሁሉንም ደንበኞች በእኩል እንደሚያገለግል የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ አያይዘው ተናግረዋል። ፕሬዝዳንቱ ይህን ያሉት የኢትዮጵያ ንግድ ባንክ የደንበኞቹን አገልግሎት ወርን ባስጀመረበት መርሃ ግብር ላይ ነው። ናትናኤል በላይነህ።
የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ሀሳብ በዛሬው ዕለት ለቀጣይ 4 ሳምንታት የሚቆይ የደንበኞች አገልግሎት ወርን በይፋ አስጀምሯል። ወሩ በሁሉም ዲስትሪክቶች እንደሚከበር የተገለጸ ሲሆን ደንበኞቹን የሚያመሰግንበትና ግንኙነቱን የሚያጠናክርበት እንደሚሆንም ተጠቁሟል። የኢትዮጵያ ንግድ ባንክ የደንበኞች አገልግሎት ወር ማክበሩ የአገልግሎት ሰጪነት አቅሙን የሚያሳይበት፣ የባንኩ ሰራተኞችና የስራ ኃላፊዎች ለደንበኞች እርካታ በትጋት እንዲሰሩ የሚያደርግ ነው ተብሏል። በመርሃ ግብሩ ላይ የተገኙት የባንኩ ፕሬዝዳንት አቤ ሳኖም ደንበኞችን የምናስተናግደው በተጨባጭ መረጃ በመመስረት ነው ያሉ ሲሆን ደንበኞች ከሚሰጡት ጥቅም አንጻር ግን አገልግሎቱ ልዩነት አለው ብለዋል።
የባንካችን አደረጃጀት ከዋና መስሪያ ቤት ጀምሮ እስከ ታች ቅርንጫፎቻችን ደንበኛ ተኮር ሆኖ እንዲደራጁ ተደርጓል። በዚህም ባንካችን new branch operating model በፊት ከነበረን የተለየ የቅርንጫፍ አደረጃጀት ስርዓት እንዲኖረው ተደርጓል። ደንበኛንም ስናስተናግድ data driven ሆኗል። ምናልባት ደንበኞቻችን ለባንኩ እንደሚሰጡት አገልግሎት ጥራት ደረጃው መለያየት አለበት ነው የሚለው የዓለም ስታንዳርዱ። ለባንኩ 100 ቢሊዮን የሚያመጣ ደንበኛና 100 ብር የሚሰጥ ደንበኛን እኩል እናስተናግዳለን ብዬ ቃል ብገባ በኢትዮጵያ ንግድ ባንክ ሁሉ ፊት እውነት ስለማይሆን በዚህ ይቅርታ ጠይቃለሁ። ደንበኞች ለባንኩ እንደሚሰጡት value አገልግሎቱ መጠነኛ ልዩነት አለው። መብታቸው ግን ለሁሉም እኩል ይከበራል።
ባንኩ ወጪን ለመቆጠብ የዲጂታል ቴክኖሎጂን እንደ አማራጭ ለመጠቀም ጠንካራ ጥረት እያደረገ ይገኛል ያሉት ፕሬዝዳንቱ ደንበኞች በተቻለ መጠን ወደ ዲጂታሉ ዘርፍ እንዲሄዱ ግፊት መደረግ አለበት ብለዋል።
በ2026 75% እናደርሳለን ብለን እቅድ ይዘን ነበረ። አሁን በዛሬው ዕለት 81% ደንበኞቻችን የባንካችንን ዲጂታል ቴክኖሎጂ ይጠቀማሉ። ሌላው የተቀማጭ ገንዘብ ነው። ይሄም በአጠቃላይ የባንኩ ሀብት ነው። በ2026 የባንካችንን ሀብት 1.9 ትሪሊዮን ይደርሳል ብለን እቅድ ይዘን ነበር። በዛሬው ዕለት 1.97 ትሪሊዮን ደርሷል የባንካችን አጠቃላይ ሀብት።
ከወራት በፊት በኢትዮጵያ የኢኮኖሚ ዘርፍ ላይ የተደረገው ሪፎርም ለኢትዮጵያ ንግድ ባንክ አዲስ እድል ፈጥሯል ያሉት አቤ ሳኖ ከፍተኛ ለውጥ መኖሩን ጠቁመዋል። የኢትዮጵያ ንግድ ባንክ ደንበኞች ቁጥር በዚህ ዓመት በ10 ሚሊዮን ጨምሮ አሁን ላይ ከ45 ሚሊዮን በላይ ደንበኞች አሉት ተብሏል። ሌላው በመርሃ ግብሩ ላይ የተገኙት የገንዘብ ሚኒስትርና የኢትዮጵያ ንግድ ባንክ ቦርድ ሰብሳቢ አህመድ ሽዴ ሲሆኑ የመርሃ ግብሩ ዋነኛ ዓላማ የባንኩ መሰረት ደንበኞቹ መሆኑን ለማንሳት ነው ብለዋል።
የተከበራችሁ ደንበኞች እና እንግዶች፣ የባንካችን የደንበኞች አገልግሎት ወር ዋና ዓላማ ደንበኞቻችንን የባንካችን ስኬት ዋነኛ መሰረቶች መሆናቸውን ማስገንዘብና ምስጋና ለማቅረብ ነው። ባንካችን ባለፉት 82 ዓመታት ላስመዘገባቸው ስኬቶች የደንበኞቻችን አስተዋጽኦ በምንም የሚተካ አይደለም። ምንም እንኳ በተለያዩ ወቅቶች የተለያዩ የስርዓት ለውጦች ቢከሰቱም፣ እንደዚሁም የተለያዩ ውጣ ውረዶች አጋጥሞ የነበሩ ቢሆንም፣ ባንካችን ፈተናዎችን አልፎ ዛሬ ለደረሰበት ደረጃ እንዲበቃ ደንበኞቻችን ያበረከታችሁት አስተዋጽኦ ቀላል ግምት የሚሰጠው አይደለም።
ሚኒስትሩ ሀገሪቱ እያለፈችበት ስላለው የኢኮኖሚ ማሻሻያም ያነሱ ሲሆን፣ በገበያ የሚወሰን የገንዘብ ስርዓት እንዲሁም የባንክ ዘርፉ ለውጭ ውድድር ክፍት እንዲሆን መደረጉ መሰል ሪፎርሞች የኢትዮጵያ ንግድ ባንክ ውድድሮች ስለሚጠብቁት መዘጋጀት አለበት ብለዋል። መንግስት የባንኩ በልማት ድርጅቶች ያልተከፈለው ዕዳ ሙሉ በሙሉ ወደ ገንዘብ ሚኒስቴር እንደሚዞርም ገልጸዋል።
በመንግስት በኩልም ባንኩ ለብዙ የልማት ድርጅቶች የፋይናንስ አቅርቦት ሲያቀርብ የነበረ መሆኑ ይታወቃል። በዛው ልክ የተለያዩ የመንግስት የልማት ድርጅቶች ይህንን ብድር በወቅቱ ባለመክፈል ጫናዎች የነበሩበት ነው። በዚህ ምክንያት በባንኩ balance sheet ላይ ብዙ ጫናዎች የነበሩ ይታወቃል። ይህንን ለማገዝ እንደሚያስችል የባንኩ የንግድ ባንኮች በመንግስት የልማት ድርጅቶች ያልተከፈለው ዕዳ ሙሉ ለሙሉ ወደ ገንዘብ ሚኒስቴር ዞሮ በሀገራችን ታሪክ ለመጀመሪያ ጊዜ መንግስት በበጀት እነዛን ብድሮች ለንግድ ባንኩ መክፈል ይጀምራል ማለት ነው። ይሄም የባንኩን የ financial አቅም በከፍተኛ ደረጃ ለማጠናከር መንግስት አንዱ as part of macroeconomic reform የተደረገ ስራ ነው።
የኢትዮጵያ ንግድ ባንክ ለደንበኞቹ ከሰራቸው አዎንታዊ ስራዎች ባሻገር ባንኩ እስከ ታችኛው ማህበረሰብ ወርዶ የሚያገለግል መሆን አለበት ያሉት ደግሞ የኢትዮጵያ ጥራት ድርጅት ዋና ስራ አስፈጻሚ ቴዎድሮስ ምህረት ናቸው።
ሁልጊዜ በባንክ ኢንዱስትሪ ውስጥ ስለ standardize ስናወራ responsiveness ነው። ደንበኛ የሚፈልገውን አገልግሎት በሰዓቱ በጊዜው ማግኘት ችሏል ወይ ነው። ጊዜው ካለፈ፣ ሰዓቱ ካለፈ ገንዘቡን እንኳን ቢያገኘው ለፈለገው ዓላማ ሊያውለው ስለማይችል ከዚህ አንጻር ያሉ ነገሮች ምንድን ናቸው የሚለውን monitor ማድረግ በጣም አስፈላጊ ነገሮቻችን ናቸው። Professionalism በጣም important ነገር ነው። ሰራተኞቻችን ደንበኞቻችን እንዴት ነው የሚያስተናግዱት? አሁን መጥተው እንደተናገሩት እንደ ስቲሊ ብረት፣ እንደ ንፋስ ስልክ ያሉ ደንበኞችን ብቻ ሳይሆን እታች ያሉት ደንበኞቻችን እንዴት ነው handle የምናደርጋቸው? በዋናው መስሪያ ቤት በልዩ ቅርንጫፎች የሚሰጡ አገልግሎቶች በሁሉም የወረዳዎች በሁሉም ቅርንጫፎቻችን በተመሳሳይ service standard ነው ወይ ያለን የሚለውን ማረጋገጥ፣ ወደዛ ደረጃ ማምጣት important ነገር ነው።
ከዚህ በተጨማሪ ተደራሽነት ለሁሉም ደንበኞች አስፈላጊ ነው ያሉት ኃላፊው ደንበኞች እንደ ፍላጎቶቻቸው አገልግሎት ማግኘት አለባቸው ብለዋል።
Accessibility በጣም important ነው። የመንግስት የልማት ድርጅት እንደመሆኑ መጠን ከትልልቆቹም ለሁሉም ተደራሽ ለመሆን ጥረት ማድረግ ያስፈልጋል። Accessible ተደራሽ ነን ወይ? ሁሉም እንደሚፈልገው መጠቀም እንደሚፈልገው ማግኘት እንደሚፈልገው system ኦቻችን በሙሉ ተዘርግተዋል የሚለውን ነገር ማረጋገጥ important ነው። የመጨረሻው feedback report በማህበራዊ ሚዲያ ሊሆን ይችላል፣ በኦንላይን ሊሆን ይችላል፣ እናንተ in person የምትሰበሰቧቸው ሊሆን ይችላል። ምንድነው ደንበኞቻችን ስለኛ እያሉ ያሉት? ምንድነው እኛን perceive እያደረጉ ያሉት? አንዳንዶቹ reality ይሆናሉ፣ ሌሎቹ ደግሞ በ idea ደረጃ የሚታሰቡ ሊሆኑ ይችላሉ። እነዚህን ነገሮች እየወሰዱ እያሻሻሉ መሄድ የበለጠ ትልቅ ያደርጋቸዋል ብዬ አምናለሁ።
ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ ወዳገኘነው የዜና ዘገባዎቻችን እናመራለን። በዩናይትድ ስቴትስ ኒው ኦርሊንስ ከተማ ውስጥ አዲስ ዓመትን እያከበሩ በነበሩ ነዋሪዎችና ጎብኚዎች ላይ በተፈጸመ ጥቃት 15 ሰዎች ሕይወታቸው ማለፉ ተነገረ። በዩናይትድ ስቴትስ ያጋጠመው የሽብር ጥቃት አነጋጋሪነቱም ቀጥሏል። ጥቃቱን ፈጽሟል የተባለው ተጠርጣሪ በፖሊስ መኮንኖች በጥይት ተመቶ መገደሉም ተገልጿል። ቴዎድሮስ ፈቅሩ።
ዩናይትድ ስቴትስ አሜሪካ አዲሱን ዓመት 2025ን በሀዘን እንድትጀምር ግድ ሆኖባታል። ይህም በየጊዜው የሚከታተላት የሽብር ጥቃት አሁንም አርፎባታል፣ ዜጎቿን ነጥቋታል። በሉሲኒያ ከተማ ኒው ኦርሊንስ የተባለች ቦታ ላይ በአንድ ስፍራ በተሰባሰቡ ሰዎች ላይ በተሽከርካሪ ታግዞ በተፈጸመ ጥቃት የሟቾች ቁጥር 15 መድረሱ ቢነገርም ነገር ግን ቁጥሩ ከዚህ ሊያሻቅብ እንደሚችል እየተነገረ ይገኛል። ጥቃቱ የተፈጸመው አዲስ ዓመትን በማክበር ላይ በሚገኙ የከተማዋ ነዋሪዎችና ጎብኚዎች ላይ መሆኑን ከፖሊስ ጀምሮ ያሉ የአገሪቱ መንግስት ባለስልጣናት አስታውቀዋል። ከዚህ ጥቃት ጀርባ ያሉት በውል ባይታወቅም አሁን ላይ ግን እየወጡ የሚገኙ መረጃዎች እንደሚጠቁሙት ከሆነ ተጠርጣሪው የቴክሳስ ግዛት ነዋሪ የሆነውና የአሜሪካ ዜጋ የሆነው ሻምሱዲን ጃባር አንዱ እንደሆነና በፖሊስ በተተኮሰ ጥይት መገደሉ ታውቋል። የአሜሪካ የፌዴራል የምርመራ ቢሮ ኤፍቢአይ ጥቃቱን እንደ ሽብርተኝነት ድርጊት እየመረመረው ሲሆን አሽከርካሪው ወይንም ሻምሱዲን ጃባር ጥቃቱን የፈጸመው ብቻውን ነው ብሎ እንደማያምንም ተናግሯል። መኪናው በከፍተኛ ፍጥነት በኒው ኦርሊያንስ ወደሚገኙ የአዲስ ዓመት አክባሪዎች ዘንድ መጓዙን የኒው ኦርሊያንስ ፖሊስ መምሪያ ሱፐርኢንተንደንት አን ክሪክፓትሪክ ተናግረዋል። አክለውም ሹፌሩ በግድግዳዎች ዙሪያ ጠመዝማዛና በጣም በከፍተኛ ፍጥነት እየነዳ እንደነበር ጠቅሰው መኪናው ከቆመ በኋላ ሹፌሩ ከተሽከርካሪው ዘሎ ወጥቶ ምላሽ የሰጡ የፖሊስ መኮንኖች ላይ በመተኮሱ መልሰው ተኩሰው ገደሉት ሲሉ የነበረውን ኩነት አስረድተዋል። ኤፍቢአይ በቦታው ላይ ፈንጂ ማግኘቱን ገልጾ ነገር ግን ሌሎች ጉዳዮችን ለማረጋገጥ እየሰራ መሆኑን ገልጿል። ከኒው ኦርሊያንስ ሆኖ ለቢቢሲ የሚዘግበው ቶም ቤክ ቦታው ላይ ሆኖ የተፈጠረውን አስደንጋጭ የሽብር ክስተት አስረድቷል።
Well, the scene itself, Jane, remains locked down. The very historic centre.
ያው አሁን እንደምታውቁት በዚህ ታሪካዊ ቀን የደረሰውን ጥቃት ተከትሎ ከጀርባ የሚታያችሁ ከሆነ በጣም ትልቅ ቦታ ተሸፍኖ ቁጥጥር የተደረገበት ነው። እዚህ ጋር አሽከርካሪው በጣም በፍጥነት እየነዳ በዓልን ተሰብስበው ወደሚያከብሩ ሰዎች ሄደ። አሁን ኒው ኦርሊንስ ተጨናንቃለች። አሁን ወደዚህ ቦታ በርካታ ፖሊሶች እየመጡ ሲሆን የጀመሩትን ምርመራ ያሰፋሉ። በኒው ኦርሊንስ ተጀምሮ የነበረው የበዓል ማክበር ስነ ስርዓት ግን ተረብሿል።
So used to celebration that saw a night of violence erupt.
የኒው ኦርሊንስ ፖሊስ እንዳስታወቀው ከተለመደው በተጨማሪ ከ300 በላይ የፖሊስ መኮንኖች የአዲስ ዓመት ክብረ በዓልን በማስመልከት አስቀድሞ መሰማራታቸውን ጠቁሟል። ኤፍቢአይ ተጠርጣሪው ሻምሱዲን ጃባር እንደ አውሮፓውያን አቆጣጠር ከ2007 እስከ 2020 ባለው ጊዜ ውስጥ በአሜሪካ ጦር ውስጥ ያገለገለ የ42 ዓመት ዜጋ ሲሆን ከየካቲት 2009 እስከ ጥር 2010 ድረስ በአፍጋኒስታን መሰማራቱን ገልጿል። ሻምሱዲን እንደ አውሮፓውያን አቆጣጠር በ2017 የጆርጂያ ስቴት ዩኒቨርሲቲ በኮምፒውተር መረጃ ስርዓት ዲግሪ አግኝቷል። ሻምሱዲን እንደ አውሮፓውያን አቆጣጠር በ2017 ከጆርጂያ ስቴት ዩኒቨርሲቲ በኮምፒውተር መረጃ ስርዓት ዲግሪ አግኝቷል። በተሽከርካሪው ውስጥ የአይኤስኤስ ባንዲራ ከጦር መሳሪያዎችና ፈንጂዎች ጋር ተገኝቷል ሲል ኤፍቢአይ በሰጠው መግለጫ ገልጿል። ሲቢኤስ እንደዘገበው የሕግ አስከባሪ አካላት በጉዳዩ ሌሎች ተባባሪ አካላትን በሚመለከት ተጨማሪ ማስረጃዎች ይፋ እንዳልተደረጉ ገልጿል። ቀደም ሲል የወጡ የሲቢኤስ ዘገባዎች እንደሚያመላክቱት ባለስልጣናት ተንቀሳቃሽ ምስሎችን እየገመገሙ መሆኑን ነው። እስካሁን በጥቃቱ የጆርጂያ ዩኒቨርሲቲ ፕሬዝዳንት አንድ ተማሪያቸው ክፉኛ መጎዳቱን ሲናገሩ፣ እስራኤል ደግሞ ሁለት ዜጎቿ እንደተጎዱባት ገልጻለች። ነገር ግን ከሽብር ጥቃቱ ጋር በተያያዘ እስካሁን ይህ ነው የተባለ የሽብር ቡድኑ ወይንም አማጺዎች ስማቸው ከአይኤስኤስ ውጪ አልተጠቀሰም። ለጥቃቱም ኃላፊነቱን የወሰደ አንድም ቡድን እኔ ነኝ ሲል ይህ ዘገባ እስከተጠናከረበት ጊዜ ድረስ አልተሰማም። በሌላ በኩልም የአሜሪካው ፕሬዝዳንት ጆ ባይደን አጸያፊ ያሉትን ጥቃት አውግዘው በጥቃቱ ዙሪያ ምርመራዎች መቀጠላቸውን አስታውቀዋል። ባይደን አክለው መርማሪዎች በላስ ቬጋስ ከትራምፕ ሆቴል በር ላይ ከቴስላ ተሽከርካሪ ቃጠሎ ጋር ግንኙነት መኖር አለመኖሩን እየመረመሩ ነው ብለዋል። እስካሁን ድረስ ሁለቱን ክስተቶች የሚያገናኝ ምንም አይነት ማስረጃ እንደሌለ ጆ ባይደን ተናግረዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራን፣ ቢቢሲን፣ ዘጋርዲያንና አሶሺየትድ ፕሬስን በዋቢነት ተጠቅመናል።
ቻይና በ2024 አይታ የማታውቀውን የሙቀት መጠን ማስመዝገቧ ተገለጸ። ቻይና በ2024 ሞቃታማ ዓመቷን ያሳለፈች ሲሆን ይህን ካለፉት 60 ዓመታት ወዲህ አዲስ ከፍተኛ የሆነ የሙቀት መጠን ማስመዝገቧን የሀገሪቱ ሜትሮሎጂ አገልግሎት አስታውቋል። እንደ አውሮፓውያን አቆጣጠር በ2024 አማካይ ብሔራዊ የሙቀት መጠን 10.92 ዲግሪ ሴልሺየስ 51.66 ዲግሪ ፋራናይት ሲሆን ከ2023 በኋላ በ1.03 ዲግሪ ከፍ ያለ መሆኑ ተገልጿል። በ1873 የከተማዋን የሜትሮሎጂ መረጃዎች ከጀመሩበት ጊዜ አንስቶ በ2024 የቻይና የፋይናንስ ማዕከል የሆነችው ሻንጋይ ሞቃታማ ዓመትን ማስመዝገቧን የሻንጋይ ሜትሮሎጂ ቢሮ መረጃ እንደሚያሳይ የዘገበው አልጀዚራ ነው። ፖፕ ፍራንሲስ ሀብታም ሀገራት ለድሃ ሀገራት እርዳታ እንዲያደርጉ ጠየቁ። ፖፕ ፍራንሲስ አዲሱን የፈረንጆቹን ዓመት በማስመልከት ለምዕመናን ባደረጉት ንግግር የበለጸጉት ሀገሮች የዓለም መሪዎች ከፍተኛ ብድር ያለባቸውን ድሃ ሀገሮች ዕዳ እንዲሰርዙ ወይም እንዲቀንሱ ጠይቀዋል። ፍራንሲስ ይህን የዕዳ ስረዛ በማህበራዊ ደረጃ እንዲተረጎም ጠይቀዋል። ማንም ሰው በቤተሰብ ደረጃም ቢሆን በዕዳ መጨናነቅ የለበትም ሲሉም ተናግረዋል። እኔ የክርስቲያን ባህል ያላቸው ሀገራት መሪዎችም ዕዳን በመሰረዝ ጥሩ ምሳሌ እንዲሆኑም አበረታታለሁ ሲሉም ተደምጠዋል። ጳጳሱ የድሆች ሀገሮችን ዕዳ በተቻለ መጠን መቀነስ አለበት በማለት አበክረውም ተናግረዋል። ርዕሰ ሊቃነ ጳጳሳቱ የዕዳ ስረዛን ከመንካት በተጨማሪ በ2025 በዓለም ዙሪያ የሚነሱ ግጭቶች እንዲቆሙ ያላቸው ተስፋም ገልጸዋል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹ እናስታውሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአክሱም ከተማ ሂጃብ መከልከሉን በተመለከተ ምንም አይነት መፍትሄ እንዳልተሰጠው አስታወቀ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከ190 ያላነሱ የቅዳሜና የእሁድ ገበያ ማዕከላት ማደራጀት መቻሉን አስታወቀ። የኢትዮጵያ ንግድ ባንክ ተቀማጭ ገንዘብ 1.9 ትሪሊየን ብር መድረሱን ይፋ አደረገ። ከውጭ በዩናይትድ ስቴትስ ኒው ኦርላይንስ ከተማ ውስጥ አዲስ ዓመትን እያከበሩ በነበሩ ነዋሪዎችና ጎብኚዎች ላይ በተፈጸመ ጥቃት 15 ሰዎች ሕይወታቸው ማለፉ ተነገረ። ፖፕ ፍራንሲስ ሀብታም ሀገራት ለድሃ ሀገራት እርዳታ እንዲያደርጉ ጠየቁ። ለዛሬ ሐሙስ ታህሳስ 24 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ ነበርኩኝ። አሻም ለኢትዮጵያችን።